እባካችሁ ድረሱልኝ። ቢሻ ይባላል ሳውዲ አሰሪዎች አውጥተው ጣሉኝ።
የእህቶች ስቃይና የስደት ስቃይ እንግዲህ እንደቀጠለ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ እንግዲህ ዛሬ አንድ መልእክት ላስተላልፍላችሁ ተገድጃለሁ ማለት ነው። ሉሉ YouTube channel ላይ ለእናንተ ይጠቅመዋል፣ ያስተምራል የምላቸውን ነገራቶች ነው ሁሌም share ማድረግላችሁ። እናንተም ደግሞ ወደኋላ እየተመለሳችሁ ያላያችኋቸውን ቪዲዮዎች እያያችሁ ለሌሎችም share አድርጉ ማለት ነው። እና በተለይ በተለይ እህቶቼ፣ ደሞዝ ያልተቀበላችሁ እህቶቼ፣ ደሞዝ እነሱ ላይ የምታጠራቅሙ እህቶቼ፣ ያው በእርግጥ አልሰጥ እያሏችሁ መጨቃጨቁ እየሰለቻችሁ ምናምን ነው እና ተዝች እህት ተማሩ ማለት ነው። ከዝች እህት ተማሩ። ከዛ በፊት ታማኝ ሀዋላ የምትፈልጉ የተለያዩ ኢትዮጵያ ላይ ብርድ ልብሶችን፣ አልባሳቶችን ለቤተሰቦቻችሁን surprise ማድረግ የምትፈልጉ በ0025 1988 24 88 90 ላይ ብትደውሉ በዋትሳፕ እና በኢሞ ታገኙኛላችሁ ማለት ነው። እና ከዚች እህት ልትማሩ ይገባችኋል ማለት ነው። በተለይ ኢቃማ ካላሰሩላችሁ፣ ከዚህ በፊትም ተናግሬያለሁ፣ ቪዲዮ ሰርቻለሁኝ። ኢቃማ ካላሰሩላችሁ፣ ደሞዛችሁን በየወሩ የማይሰጧችሁ ከሆነ ተጨቃጨቁ፣ አልሰራም በሉ ብዬ ተናግሬያለሁ ማለት ነው። በእርግጥ ወላሂ በጣም ይከብዳል ይሄን ስላችሁ፣ ምክንያቱም ለተቀማጭ ሰማይ ቅርቡ ነው ይባላል። ይህን ስላችሁ ብዙ ተጨቃጨቁ፣ በቃ ያለ እረፍት ተጨቃጨቁ። ምክንያቱም ገንዘባችሁ ነው። ምክንያቱም የለፋችሁበት ነገር ነው። ለምን መሰላችሁ ተጨቃጨቁ እምላችሁ? ኢቃማችሁን ካላሰራችላችሁ ተጨቃጨቁ፣ እንድታሰራ አድርጉ። ደሞዝ ካጠራቀመች መክፈል ሲያቅታት ልክ እንደዚች እንደ ልጅ አውጥታ ትጥላችኋለች። ከዛም በኋላ የት እንዳላችሁ እንኳን አታውቁም። አለኩል ያህሊን ለዚች ለልጅ ድረሱላት። ደሞዝ ሳይሰጡ፣ ኢቃማም ወላ ፓስፖርት ምንም ነገር ሳይሰጡ አውጥተው ጥለዋታል። ለምን ጣሏት አትሉኝም? ጠፍታለች እንዲሉ ነው። ጠፍታ ሄዳ ነው ብለው ማመካኘት ይችላሉ። ምክንያቱም እኛ ኢትዮጵያኖች ብዙ ጊዜ ሳይመቻችልን ሲሄድ ሲቀር እንጠፋለን፣ እንወጣለን። ለምንድን ነው የምንወጣው? ነገራቶች ሳይመቻቹ ሲቀሩ፣ በደሞዝ ምክንያት፣ በእነሱ ባህሪ ምክንያት፣ ለህይወት አስጊ የሆነ ቦታ ላይ ስንሆን እንጂ ዝም ብለን አንወጣም። አንዳንዶች አሉ ሁሉ ነገር ተመቻችቶላቸው በጥጋብ የሚወጡ ማለት ነው። ነገር ግን አብዛኛው ኢትዮጵያኖች የምንወጣው በችግር ነው፣ በደሞዝ ጉዳይ ነው። እና ደሞዝ ብዙ ጊዜ የማይሰጧችሁ ከሆነ ወይ በራሳችሁ የሆነ ነገር መፍጠር ወይ መውጣት፣ ይሄ ነገር ሳይደርስባችሁ ተጨቃጭቃችሁ ተጨቃጭቃችሁ ኢቃማ የማይሰራላችሁ፣ እንደዚሁም ደግሞ ደሞዝ የማይሰጧችሁ ከሆነ በቃ የራሳችሁ ምርጫ፣ በቃ ውጡ። እኔ እንደዛ ነው የምለው። ሌላ የምላችሁ ነገር የለኝም። ምክንያቱም ከባድ ነው፣ ከባድ ስለሆነ ነው እንደዛ የምላችሁ ማለት ነው። እና ደሞዝ ካለሰጧችሁ ተጨቃጨቁ እህቶቼ። ያው ገንዘባችሁ አይደል፣ መጨቃጨቅ ያስጠላል። ከሰው ጋር ከእነሱ ጋር መጨቃጨቅ፣ እነሱን አምጡ አታምጡ ብሎ የሆነ መነጋገር ከእነሱ ጋር በጣም ነው የሚደብረው የሚያስጠላው ማለት ነው። ግን ቢያስጠላችሁም ተጨቃጨቁ፣ ገንዘባችሁ እስከሆነ ድረስ ማለት ነው። የለፋችሁበት እስከሆነ ድረስ ተጨቃጨቋችሁ፣ አትሰልቹ። ኢቃማችሁን ደግሞ አሰሩ በሉ። ኢቃማችሁ ካልተሰራላችሁ እናንተን አውጥተው ከጣሏችሁ ያ ቅራማ እናንተ ላይ ነው የሚሆነው። ሰርታችሁ እንድትከፍሉ ነው የሚያደርጋችሁ መንግስት። ለምን እነሱ በቃ ወጥታለች ከኔ ወጥታ አላገኘኋትም ነበረ ብለው ሊያመካኙ ይችላሉ ማለት ነው። በዛ ላይ ደግሞ ለእናንተ የሚከራከርላችሁ ማንም የለም። ስለዚህ እነሱ ከእናንተ ይልቅ እነሱ ተሰሚነት ይኖራቸዋል። እነሱ ተሰሚነት ስለሚኖራቸው እናንተ ደግሞ ቅድሜ ጥንቃቄ አድርጉ። ግን ሁሉንም ነገር እህቶቼ እኔ እናገራለሁ አወራለሁ እንጂ እያንዳንዱ ነገር ቀላል አይደለም። ይህን ስላችሁ የስደት ህይወት በጣም ከባድ ነው እና ከሁሉም ነገር በላይ አላህ እንዲያስተካክልላችሁ፣ አላህ ሀቃችሁንም እንዳያስበላባችሁ ሁልጊዜም እንደምነግራችሁ ለፈጣሪያችሁ ንገሩት። ለፈጣሪያችሁ ጋር ተነጋገሩበት። በምታምኑት በየትኛውም እምነት ላይ ሆናችሁ ዱዓ አድርጉ፣ ጸሎት አድርጉ። በቃ የቀንና ሌት እንትናችሁ ዱዓ ይሁን ማለት ነው። ለምን ካላችሁኝ ከሰዎች ይልቅ እሱ እንደሚረዳችሁ እርግጠኛ ሁኑ። እውነቴን ነው የምላችሁ። እኔ ይህን ስላችሁ በቃ ምን ያክል ዱዓ ምን ያክል ለህይወታችን አስፈላጊ እንደሆነ ስለማቅ ነው። ብዙዎቻችሁም ደግሞ ታውቁታላችሁ። ምክንያቱም እዚህ ሀገር ላይ እናት የለም፣ አባት የለም፣ ወንድም የላችሁም፣ እህት የላችሁም። እያንዳንዱን ነገር የሚቆጣጠርላችሁ የሚጠብቃችሁ እሱ ስላላችሁ የፈጠረን በየትኛውም እምነት ላይ ብንሆን የፈጠረን አንድ አምላክ ነው አይደለ? የፈጠረን አንድ አምላክ ስላለ ለሱ ዱዓ አድርጉ፣ ለሱ ንገሩት፣ አትዘናጉ። ደግሞ እያንዳንዱ ፈተና ሲመጣ የራሱ ኸይረ ነገር አለው። እኔ የምነግራችሁ ጥንቃቄ እንድታደርጉ ነው፣ ሰበብ እንድታደርጉ ነው። ነገር ግን ያው ከሰበቡ ጋር ደግሞ ዱዓ አድርጉበት፣ ዱዓ አድርጉበት። አላህዬ ከእንደዚ አይነት ሙሲባ አላህ ይጠብቃችሁ። ልጅቷ አውጥተው ጥለዋታል። ፓስፖርትም ፓስፖርቷንም አልሰጧትም። ወላ ኢቃማ ወላ ፓስፖርት ዝም ብሎ ነው አውጥተው የጣሏት። ድረሱልኝ እያለች ነው። የምችሉ ሰዎች እባካችሁን ድረሱላት ማለት ነው። ሌሎች እህቶቻችንም እንደዚህ እንዳትሆኑ። አሁን አብዛኛውን እህቶቼ በውስጥ ደሞዝ አልሰጣለችኝ፣ ኢቃማዬን አላሰራችልኝም፣ ችግር ይመጣብኝ ይሆን ወይ፣ አገር መሳፈር አልችል ይሆን ወይ? አዎ፣ ኢቃማ ካልታደሰ አገር መሳፈር አይቻልም። ምክንያቱም የመንግስት ቀራማ የመንግስት መቀጫ ይገባበታል። ያንን የመንግስት መቀጫ ሳይከፈል አገር መግባት አይቻልም። ምክንያቱም ይሄ ህግ ነው። ይሄ ህግ ነው። ህግ አይሻርም አይደለ? ስለዚህ ህግ ስለሆነ እነሱ ቅራማ ሳያስገቡባችሁ መቀጫ ሳይገባ በፊት እሪ አሳድሱልኝ ብላችሁ ተጨቃጨቁ። በጸባይ ለምኗቸው፣ በጸባይ ለምኗቸው፣ እባካችሁን እባካችሁን እያላችሁ ለምኗቸው ማለት ነው። ዝም አትበሉ። ከዝምታ ይልቅ መናገር ዋጋ አለው። መናገር ጥሩ ነገር ነው ብዬ ነው የማስበው። እና ስለዚህ ብዙዎቻችሁ የምትጠይቁኝ እህቶች ናቸው። ሌላው ደግሞ 2 ዓመት ኮንትራታችንን ጨርሰን እንዴት እንሁን ማለቴ 2 ዓመት ጨርሰን ሶስተኛ ወር ማነው 2 ወር መስራት ግዴታ አለብን ወይ? እዚህ ጋር ከዚህ በፊት ቪዲዮ ሰርቻለሁኝ። 2 ዓመታችሁን ጨርሳችሁ 3 ወር ወይም 2 ወር ትሰራላችሁ። ይሄን ያልኩበት ምክንያቱ ምንድን ነው ካላችሁኝ፣ መጀመሪያ እናንተ እንደመጣችሁ በ2 ወራችሁ በመጣችሁ በ2 ወራችሁ ወይም በ3 ወራችሁ ነው ኢቃማ የሚሰራላችሁ። እንደመጣችሁ እናንተ እንደገባችሁ አይደለም ኢቃማ የሚሰራላችሁ። ስለዚህ የእናንተ ኮንትራት የሚጀምረው ኢቃማችሁ ከተሰራበት ቀን ጀምሮ ነው የሚቆጠረው። ለዛ ነው 2 ዓመታችሁን ጨርሳችሁ 2 ወር ወይም ደግሞ 3 ወር ትሰራላችሁ፣ የመስራት ግዴታ አለባችሁ ያልኳችሁ ማለት ነው። ምክንያቱም የሚቆጠረው ኢቃማችሁ የተሰራበትን ቀን ጀምሮ ስለሆነ ማለት ነው። በመጣችሁ በወራችሁ ከተሰራላችሁ ልክ በ2 ዓመት ከ1 ወር ነው የሚሆነው ኮንትራታችሁ ማለት ነው። በመጣችሁ በ2 ወራችሁ ወይ በ3 ወራችሁ ከሆነ፣ በ3 ወራችሁ ከሆነ በ2 ዓመት ከ3 ወር የእናንተ ኮንትራት ያልቃል ማለት ነው። እና ከዚህ በፊትም ተናግሬያለሁ፣ አውርቻለሁኝ። ግን ብዙዎቻችሁ የደረሳችሁ አይመስለኝም። አለኩል ያህልን ለሌሎችም share እያደረጋችሁ ሌሎች ጋር እንዲደርስ አድርጉልኝ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። አይዟችሁ፣ አትደናገጡ። እንደዚህ አይነት ይደርስብኝ ይሆን እንዴ ብላችሁ ደግሞ እንዳትደናገጡ። ምክንያቱም ሁሉ ነገር አላህ ያለው ነው የሚሆነው፣ እኛ ያልነው አይደለም የሚሆነው፣ ሰው ያለው አይደለም የሚሆነው። ርዚቃችሁ ባላህ እጅ ነው። እያንዳንዱ ነገራችሁ ባላህ እጅ ነው። ለፈጠራችሁ ጌታ ንገሩት። ተበድላችኋል፣ ዱዓ አድርጉ። ገንዘባችሁ ተወስዶባችኋል፣ ዱዓ አድርጉ። ለእያንዳንዱ ነገር ዱዓ አድርጉ። የተበዳይ እምባ መሬት ጠብ አይልም፣ ለትንሹም ለትልቁም ዱዓ አስፈላጊ ነው። ስለዚህ ዱዓ ማለት የህይወታችን አንድ አካል ስለሆነ ዱዓ አድርጉ። መጨነቅ፣ መጠበብ፣ እናንተ ተጨንቃችሁ ተጠባችሁ ምንም የምትፈይዱት የምታመጡት ነገር ስለሌለ በቀጥታ ሳትጨናነቁ፣ ሳትፈሩ፣ ሳትሸማቀቁ ለፈጣሪያችሁ ነግራችሁ አውርታችሁ ተፈጣሪያችሁ ጋር ንገሯቸው። ኢንሻላ ነገሮች ሁሉ ይቀላሉ። ኢንሻላ ያሰባችኋቸው ሁሉ ይሳኩላችኋል። ነገር ግን በመጨናነቅ የሚቀየር ነገር የለም። እንዳትጨናነቁ። ይህን ስላችሁ እንድትጨናነቁ እንድትጠበቡ አይደለም። እኔ እንደዚህ እምላችሁ ማለት ነው። እና ለቅድሜ ጥንቃቄ ነው። ስለዚህ አላህ ይገዛችሁ እላችኋለሁኝ። በሌላ ቪዲዮ ተመልሰን እንገናኛለን። እንደነገርኳችሁ ታማኝ ሀዋላና የተለያዩ አልባሳቶችን፣ ብርድ ልብሶችን ኢትዮጵያ ላይ ለቤተሰቦቻችሁ የምትፈልጉ አናግሩኝ። በ00251988248890 ላይ በዋትሳፕ እና በኢሞ አዋሩኝ፣ እኔ እመልስላችኋለሁ ማለት ነው። ውዶቼ ማሮቼ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወደ ውጭ እየወጣሁ ነበር እና ቪዲዮን እየቀረስኩላችሁ ማለት ነው። እና እላችኋለሁ like የለም like አድርጉ፣ ሌሎች ጋር እንዲደርስ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።